ሀገራችንን ይሄ የራስ ወዳድነት መንፈስ እንዳይመታት ነው መጸለይ ያለባቸው። እያንዳንዳችን በራስ ወዳድነት መንፈስ ከተያዝ በምድሪቱ ላይ ርኩሰት ይፈጸማል። በእኛ መካከል መሆን የሌለባቸው ነገሮች ይሆናሉ። በሕይወታችን መድረስ በሌለብን ዘመን ላይ ልንደርስ እንችላለን። በዓይናችን ማየት የሌለብንን ነገር ልናይ እንችላለን። የታሪክ አካል መሆን ሳይገባን በክፉ ታሪክ መካከል ልንቆም እንችላለን። መፈጸም በሌለበት ነገር መካከል ቆመን ራሳችንን ልናገኘው እንችላለን። ራስ ወዳድነት በላያችን ላይ ከነገሰ፣ ራስ ወዳድነት የሚባል ክፉ መንፈስ እኛን ትውልዱን ከያዘ፣ ወጣቱን ከያዘ፣ የእግዚአብሔር መንፈስ በልቡ ላይ መንገስ ሲገባ የራስ ወዳድነት መንፈስ በወጣቱ ላይ ከነገሰ በምድሪቱ ላይ በኖህ ዘመን የተፈጸመው ርኩሰት ላይፈጸም እንደማይችል እርግጠኛ መሆን አንችልም። ስለዚህ ከዚህ ክፉ መንፈስ ማን ይጠብቀን? ከዚህ ክፉ መንፈስ ማን ይጠብቀን? እግዚአብሔር ይጠብቀን። የሚያስጨንቅ ዘመን ይመጣል ብሎ ካለው አንዱ ሰዎች ማንን ይወዳሉ ነው? ማንን ይወዳሉ? ራሳቸውን ይወዳሉ። እስኪ ዛሬ ተመልከቷቸው ወገኖች። ሁሉንም እኔ ልብላው እኮ ሆነ፣ ሁሉንም እኔ ለዋጠው እኮ ሆነ፣ ሁሉንም እኔ ልልበሰው እኮ ሆነ። ሌላው ቀርቶ እንኳን ሰፊው መንገድ ላይ እኮ በሁሉም አቅጣጫ እኔ ልሄድ እኮ ነው። ወደ ቀኝም ወደ ግራም በሚያስኬደው እኔ ካልሄድኩ እኮ ሆነ። ለዛ እኮ ነው ወገኖች ሰዎች እንደወጡ በመኪና ተገጭተው በመኪና ሞተው የሚቀሩት እኮ። በሁለቱም አቅጣጫ እኔ እናፈጥረናል። እግዚአብሔር ይሄን የሞት መንፈስ ከላያችን ላይ ያስወግድልን። ስለዚህ ወገኖቼ ይህን ወቅት ተብሎ ለጢሞቴዎስ የተነገረው የሚያስጨንቅ ዘመን እኛ ራስ ወዳድ የምንሆንበት ዘመን ነው። ቃየል አቤልን ለምን የገደለው ይመስላችኋል? ለምንድን ነው የገደለው? ይህ ሁልጊዜ የምታውቁት በምሳሌም የምትጠቅሱት ነው። ቃየል አቤልን ለምንድን ነው የገደለው? ለምንድን ነው የገደለው? ራሱን ስለሚጠላ ነው ወይም ራሱን ስለማይወድ ነው? ስለሚወድ? ራሱን ምን ስለሚል ነው? ስለሚወድ። ራሱን የሚወድ ሰው ተበለጥኩ የሚል ያነሰ መንፈስ በውስጡ አለ። ራሱን የሚወድ ሰው እኔ ከሌላው እሻላለሁ ለማለት ሌላውን ማጥቃት ይወዳል። ቃየል አቤልን ያጠቃው በሌላ በምንም ምክንያት እንዳይመስላችሁ። ምክንያቱም መጽሐፍ ቅዱስ ይነግረናል። ምክንያቱም መጽሐፍ ቅዱስ ይነግረናል። ቃየል ራስ ወዳድ በመሆኑ ምክንያት ለአቤል የሚገባው አቤል የወሰደው ለእኔ ይገባል፣ አቤል የነጠቀኝ አቤል ባይኖር ኖሮ ለእኔ ይሆን ነበረ የሚል የራስ ወዳድነት መንፈስ በላዩ ላይ አረፈ። ከዛ ቃየል እንዴት እንዳደረገ እናውቃለን። ወንድሙም በራስ ወዳድነት መንፈስ ተገፍቶ ና ወደ ምድረ በዳ እንውጣ አለ። ና ወዴት እንውጣ? ወደ ምድረ በዳ እንውጣ። ወንድሜ ነህ፣ ጓደኛዬ ነህ፣ አጫዋቼ ነህ። ከአንተ ሌላ የሚያወራኝ በዚህ ምድር ላይ የለም። ብቸኛ ነህ፣ አንተ ብቸኛ ወንድሜ ነህ ብሎ ወደ ምድረ በዳ ይዞት ወጣ። ግን የሆነው የፍቅርና የወንድማማችነት መንፈስ አይደለም ምድረ በዳው ላይ የሆነው። ወተንሥአ ቃየል ላዕለ አቤል ወቀተሎ። ቃየልም በማን ላይ ተነሳ? በአቤል ላይ ተነሳ። በአቤል ላይ ተነስቶ ምን አደረገ? ወንድሙን አቤልን ገደለ። በምድረ በዳ ሬሳውን ጥሎ መጣ። በምድረ በዳ ወንድሙን አቤልን ሜዳ ላይ ጥሎ ወደ ቤቱ ተመለሰ። ከዛ እግዚአብሔር መንገድ ላይ አግኝቶ እንኳን ቃየል ሆይ ወንድምህ አቤል ወዴት ነው ሲለው ኢየአምር፣ ምን አልልም ብሎ መለሰ፣ አላውቅም አለ። ራስ ወዳድ ሰዎች እንዲህ ናቸው ወገኖች። ለደረሰ ጉዳት እንኳን ኃላፊ መሆን አይፈልግም። ለተፈጸመ መጥፎ ታሪክ እንኳን ኃላፊ መሆን አይፈልግም። ለደረሰ ነገር እንኳን ኃላፊ ለመሆን ራሳቸውን ያሸሻል። ቃኤል ወንድሙን አቤልን ምድረ በዳ ላይ ጥሎ ደሙን አፍሶ ተመልሶ ሲመጣ የገደለውን አቤልን ወዴት ነው ተብሎ ሲጠየቅ ግን እኔ አላውቅም አለ። ከዚህ ክፉ መንፈስ እግዚአብሔር ይጠብቀን። የዛሬስ ስንቶቻችን በቃየል እንፈርዳለን እንጂ ዓይናችን እያየ ስንት ጊዜ ካድ፣ ስንት በደል ሲፈጸም አይተን እንዳላየን አለፍ። ስንት ሰው ሲያዝን አይተን እንዳላየን አለፍ። ስንት ሰው ከዓይኑ እንባ ሳይሆን ደም ሲወጣ እንኳን እያየን ዝም ብለን አለፍ። የራስ ወዳድነት መንፈስ ስላለበት። ስለዚህ የሚያስጨንቀው ዘመን ምልክት አንዱ ራስ ወዳድነት ነው።